ቀስ አድርገህ ቀስ አድርገህ ይሄን ተከተለው። ምርጥ ነው። ናሳ።
በዚህ ነው የሚመታ።
ምን አለ መርሳ ምን አለ? ምን አለ ወልቃይት ምን አለ? ምን አለ ናየ ምን አለ? ጎጃም ምን አለ?
ኧረ ያዘው ያዘው ያዘው። በቃ እንደሌላ ተነስ።
አዲስ አበባም ወልቃይቴም ጠገዴም ሴቲት ሁመራ ነው። ያየነውና የታዘብነው ነገር ቢኖር የኢትዮጵያውያን አጠቃላይ ዓይንና ድምፅ ወልቃይት ጠገዴ ሴቲት ሁመራ ነው። እርግጠኛ ሆኜ ስለሆነም ደስ ሊላችሁ የሚገባው ቅድም ወንድሜ እንዳለው ድሮ እሳቱም መገደሉም መታፈኑም መሰደዱም የነበረው ከእናንተ አካባቢ ብቻ ነው። በኋላ ግን ጀግኖች የበየምድር ወጣቶች፣ ጀግኖች የበየምድር ለውጥ ፈላጊ አመራሮች እና የኢትዮጵያ ጀግኖች ልጆች በከፈሉት መስዋዕትነት ኦሮሞው፣ ደቡብ፣ አፋሩ፣ ሶማሌው፣ ሲዳማው፣ ጋምቤላው፣ ቤኒሻንጉሉ፣ ሀረሬው ስለ ወልቃይት አሁን ይናገራሉ። የትግራይም አንድም ቀን ሆኖ አያውቅም ብለው ይመሰክራሉ። እንኳን ደስ አላችሁ።
ይሄ ቅስሙ ሲሰበር ቆይታውም ለ9 ቀናት ብቻ ነው። ከዚህ ዞን በቆየበት በ9 ቀናትና በአጎራባች ዞኖች በዋግኽምራ፣ በሰሜን ወሎ፣ በደቡብ ወሎ አጎራባች አካባቢዎች በነበረው ውጊያ የታዘብነውን እውነታውን የምንነግራችሁ፣ ጠላት ወሬ ይችላል፣ ፕሮፓጋንዳ ይችላል፣ ውሸት ያውቅበታል፣ ስርቆትና ዝርፊያ ይችላል፣ እግሬን አውጪ ብሎ ሩጫ ይችላል። ውጊያ ግን አልቻለንም፣ ማሸነፍም አልቻለንም። ጀግንነታችን ግን አውቋል። አድርገን መተናቸዋል፣ እንዲሮጡ አድርገናቸዋል፣ ደምስሰናቸዋል፣ ማርከናቸዋል። ቦታችን በክብር በአጭር ጊዜ በ9 ቀን ውስጥ ከህዝባችንና ከጀግኖች ወጣቶቻችን ከተዋጊዎቻችን ጋር ሆነን አስከብረናል። እንኳን ደስ አላችሁ። ለዛ ነው ተግባር ስላየ እርግጠኛ ሆኜ የምነግራችሁ በየምድርን ዳግም አይሞክረውም። የሚቀረን ነገር ቢኖር መንግስት ገምግሞ ራሱን አዘጋጅቶና አደራጅቶ አቅጣጫ ከሰጠ ወያኔ ካለበት ቦታ ሂዶ ደምስሶ መቅበር ብቻ ነው የሚቀረን። በመጨረሻም እውነትም ብነግራችሁ ታሪካችን እንደ ብረት ሆነን እንጠቀምበት። እኛ ደግሞ የበለጠ ታሪክ እንስራ። አንድነታችን እያጠናከርን በኢኮኖሚውም ሰፊ ስራ እየሰራን ለውጥ እያመጣን ጠላት ለአንዴና ለመጨረሻ ጊዜ አንገቱን ቀና እንዳያደርግ የመጨረሻ ማንኛውንም አማራጭ እንድንጠቀም ጥሪዬን እያቀረብኩኝ መጥታችሁ ስላያችሁን በዞኑ ሕዝብ ስም አመሰግናለሁ። በሰላም ከመጣችሁበት ቦታ ግቡ። እግዜር ይባርካችሁ።
ተለይተውን ለ27 ዓመት ስለቆዩ እንግዳ እንበላቸው እንጂ እንግዶች አይደሉም። ይሄ የራሳቸው ቦታ ነው። ወልቃይት ጠገዴ፣ ሰቲት ሁመራ ለዚህ አካባቢ ሕዝብም የራሱ ቦታ ነው። በአጋጣሚ በተፈጠረ ችግር ተለያይተን ስለቆየን እንግዶቻችሁ እንግዶቻችን እያልናችሁ ስለሆነ ቅር እንደማይላችሁ ተስፋ አደርጋለሁ። በቀጥታ መስዋዕትነት ከፍላችኋል። የበየምድር ወጣት ደግሞ ለ27 ዓመት በተዘዋዋሪ መንገድ መስዋዕትነት ከፍሏል። ስለዚህ የጊዜ ልዩነት ነው እንጂ ያለን ሁላችንም መስዋዕት ከፍለናል ማለት ነው። የዘር ግንዳችን የዘር ሐረጋችን አንድ እንደመሆኑ መስዋዕትነት አከፋፈላችንም አንድ ስለሆነ በጥሬው ንግግር ከማደርግባችሁ አንዳንድ መረጃዎችን ብንለዋወጥ ደስ ይለኛል። የመጣችሁበት አካባቢ ታውቁታላችሁ። ለእናንተ መንገር ሳይሆን እንዲያው ለማስታወስ ያክል አፄ ቴዎድሮስ መድፍ ያሰሩበት፣ ሴባስቶፖል የሚባለውን መድፍ ያሰሩበት ጋፋት የሚባለው ታሪካዊ ቦታ አካባቢ ነው የመጣ። የአፄ ቴዎድሮስ ጄኔራል፣ ያኔ ጄኔራል ባይባልም የጦሩ መሪ የነበሩት የነ ገብርዬ አካባቢ ነው የመጣችሁት። የነ ራስ አሊ ሀገር፣ የነ ጄኔራል ኃይሌ መለስ ሀገር፣ የነ ዶክተር አምባቸው አገር ነው የመጣችሁት። ስለዚህ ወልቃይት ጠገዴ፣ ሰቲት ሁመራ ምን ይመስላል ታሪኩ የሚለውን፣ ምን ታሪካዊ ዳራ አለው፣ ከኛ ጋር ትስስሩ ምን ይመስላል የሚል የተወሰኑ መልእክቶችን ላስቀምጥና በአክሱማዊት ዘመነ መንግስት፣ ይሄ ancient የሚባለው ዘመን በአምስተኛው ክፍለ ዘመን የአክሱም ዘመነ መንግስት አጼ ኢዛናና አጼ ካሌብ የማዕከላዊ መንግስቱ መቀመጫ በነበረበት ዘመን ቡተሬዝ የሚባል ስለ ወልቃይት ጠገዴ፣ ሰቲት ሁመራ የትግራይ ክልል በምንለው አሁን አለመካተታቸውን መረጃ አስተላልፎልን አልፏል። በዛጉዌ ዘመነ መንግስት እስከ 16ኛው ክፍለ ዘመን ነው እንግዲህ ዛጉዌ ዘመነ መንግስት የምንለው። በዛን ጊዜ የስልጣን ሽኩቻ የነበረበት ዘመን፣ ይሄ power struggle የሚባል የነበረበት ዘመን ነበር። በዛ ዘመን የትግራዩ ገዥ የነበሩት ራስ ስሁል ሚካኤል ነበሩ። ራስ ስሁል ሚካኤል ከፖርቹጋል የመጡትን የሃይማኖት አስተማሪ ስጦታ ሰጥተዋቸው ነበር። የሰጧቸውም ስጦታ መጽሐፈ አክሱም ይባላል። በመጽሐፈ አክሱም ውስጥ ምን አለ? የትግራይን ግዛትና የበጌምድርን ግዛት ደንበር ተከዜ መሆኑን ያስቀምጣል። ከዛ ቀጥሎ የጎንደር ዘመን ይባላል። የጎንደር ዘመን 1632 እስከ 1769 ነው የጎንደሪያን የሚባለው። ስለዚህ መሰረቱ ማዕከላዊ መንግስቱ ጎንደር ላይ የነበረበት ዘመን ማለት ነው። በዚህ ጊዜ ፔድሮ ፔዝ የሚባል አንድ ፖርቹጋላዊ ጸሐፊ የባህረ ነጋሽን እና የበጌምድርን አዋሳኝ አስቀምጧል። በዛም በዚህ መልእክቱ በምንም ታሪክ አሁን እናንተ የመጣችሁበት አካባቢ የትግራይ ክልል ሆኖ እንደማያውቅ ያስቀምጣል። ከዚህ በኋላ ዘመነ መሳፍንት መጣ። ዘመነ መሳፍንት የምንለው ስልጣን በየቦታው የተበጫጨቅንበት የተቆራረጥንበት ዘመን፣ አሁን ካለንበት ዘመን ጋር በተወሰነ ሊቀራረብ የሚል ማለት ነው። ነገር ግን ልዩነቱ ያኔ የነበረው ዘመነ መሳፍንት በብሔር በቋንቋ አይደለም። ስለዚህ በዚያ ዘመን በዘመነ መሳፍንት ዘመን የምንለው ይሄ 1769 እስከ 1855 የነበረው ዘመን ነው። በዛን ጊዜ ጄምስ ብሩስ ስለ እነዚህ አካባቢዎች በርካታ ጥናቶችን አካሂዷል። ስለዚህ ተከዜ አማራ የሚባለው ህዝብና ትግራይ የሚባለው ትግሬ የሚባለው ህዝብ ደንበር መሆኑን በሚገባ ጽፎ አልፏል። ከዚህ በኋላ ዘመናዊ ኢትዮጵያ ዘመን ደረሰ። የዘመናዊ ኢትዮጵያ ዘመን የሚለው ዘመነ መሳፍንት አልቆ ማዕከላዊ መንግስት የመሰረተችበት ዘመን ነው። ይሄ እንግዲህ ከአፄ ቴዎድሮስ ይጀምራል። የአፄ ቴዎድሮስን ሀሳብ ታውቁታላችሁ። አፄ ቴዎድሮስ ስለ አንድ ኢትዮጵያ የሞቱ መሪ ናቸው። አፄ ዮሐንስ አልፈዋል። አፄ ምኒልክ አሉ። አፄ ኃይለ ሥላሴ አሉ። አፄ የሚባለው እዚህ ላይ ያቆምና የደርግ ዘመን፣ የነ መንግስቱ ኃይለማርያም ዘመን እስከዚህ ድረስ የኢትዮጵያ አንድነት እንደተከበረ ቀጥሏል። ቀጥሎ የኢህአዴግ ዘመን መጣ። የታሪኩ ብልሽት ከዚህ ይጀምራል። የታሪኩ ብልሽት የጀመረው እናንተ የመጣችሁበትን አካባቢ ህዝቡን ሳይሆን መሬቱን መፈለጋችን ነው። ስለዚህ የወልቃይት ሰቲት ሁመራ፣ ወልቃይት ጠገዴ ሰቲት ሁመራን ህዝብ መሬቱን እንጂ ኢህአዴግ ህዝቡን ስለማይፈልገው ሲያጠፈው፣ ሲያደመው፣ ሲያሳድደው፣ ሲረሽነው እንደቆየ ያገኘናቸው ጅምላ መቃብሮች ይመሰክራሉ። ይሄ ሁሉ መስዋዕትነት ከተከፈለ በኋላ ለውጡ እንዴት መጣ የሚል ዝርዝር ነገር የለኝም። ሁላችንም ስለምናውቀው የታሪክ ጸሐፊዎቻችን እስከምትቀረኝ ድረስ ተኩሼ የመጨረሻዋን ጥይት ለእኔ ያረጋታለሁ አለና ለውጡን ጎንደር ተነቃነቀ። ለውጡ መጣ እና ጅሮች በዚህ ምክንያት ከቤተ መንግስት ወጡ። ስለዚህ ምን አለን ማለት ነው? እኛና እናንተ አያቶቻችንና ቅድመ አያቶቻችን በደምና በስጋ ከመተሳሰራቸው ባለፈ የእናንተም ደም የእኛም ደም አብሮ ፈሶ ደማችን ስለተቀላቀለ ከዚህ በኋላ የሚነጥለን ማንም የለም። እናንተም እኛ ናችሁ፣ እኛም እናንተ ነን። የወልቃይት ሁመራ የወልቃይት ጠገዴ ሰቲት ሁመራ ወጣቶች ይሄን ለማብሰር ከኛ ድረስ በመምጣታችሁ በጣም ትልቅ ክብር ነው ያለን። እኔም በደብረ ታቦር ከተማ ሕዝብ ስም እናንተን ከፍ ያለ ክብርና ምስጋና ማቅረብ እወዳለሁ።